ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮ ደግሞ ሙሸበክ ለመስራት የሙሸበክ አሰራር እንዴት እንደምናዘጋጅ ይዤላችሁ መጥቻለሁኝ። ሙሸበኩን ለመስራት እዚህ ጋር ነጭ የፍርኖ ዱቄት አቅርቤያለሁኝ። እዚህ ጋር ትንሽ የምንቀላቅለው semolina የምንለው እኛ ግን እንደዚህ ሽርክት የሆነው ክሪስሚል እሱን አቅርቤያለሁኝ። የምንጠቀምበት ለ color የምጠቀምበት እርድ አድርጌያለሁ። እዚህ ጋር ሙሸበኩን የምንጠብስበት ዘይት አለ፣ የሱፍ አበባ ዘይት። ለሙሸበኩ መስሪያ syrup የሚሆነኝ ደግሞ በስኳር ፋንታ እዚህ ጋር ማር አቅርቤያለሁኝ። Syrup ኡን የምንሰራበት ቃና እንዲሰጠው ያህል ሄል የሻይ ቅመም እሱን እጨምርበታለሁኝ። ሌላ እዚህ ጋር syrup ውስጥ የምጨምረው ግማሽ የተቆረጠ ሎሚ ያለኝ፣ እንዲሁም እርሾ ጨምረን አናቆየውም። ወዲያው በደንብ ክፍትፍት ያለ እንዲሆንልን baking powder እንጠቀማለን ማለት ነው። እዚህ ጋር የመስሪያ እቃ ነው ያለኝ። Syrup ኡንም ለመስራት የሙሸበኩንም ሊጥ ለመበጥበጥ የምጠቀመው ውሃ ነው ማለት ነው። አሁን በመጀመሪያ የሙሸበኩን syrup እናዘጋጃለን። Syrup ኡን ለማዘጋጀት እዚህ ጋር ለማዘጋጀት መጥበሻ አቅርቤያለሁኝ። በድስት አይደለም የማደርገው። ጠፍጠፍ ያለ መጥበሻ ስንጠቀም በኋላ ላይ ሳይሰባበርብን ሙሸበኩን እዛ ውስጥ ቀስ አድርገን ነክረን እንድናወጣ ያግዘናል ማለት ነው። አንድ መካከለኛ ብርጭቆ የሚያክል ማር ነው የተጠቀምኩት። 450 ግራም ነው። ማሩን በተጠቀምኩበት እቃ syrup ሲሰራ በመሰረቱ አንድ ማር ግማሽ ውሃ ነው የሚደረገው፣ ግን በጣም እንደዛ እጅግ እንዲጣፍጥ አንፈልግም። ስለዚህ አንድ በአንድ እናደርገዋለን ማለት ነው። በማሩ መጠን ልክ ውሃውንም እንደዛው አድርጌ ጨምሬዋለሁኝ ማለት ነው። ለቃና የሚሆነው የተወሰነ እንደዚህ ሄል በተን እናደርግበታለሁኝ። ቆንጆ flavor ይሰጠዋል። ከዛ እዚህ ጋር ቆርጬ ያዘጋጀሁትን ግማሽ ሎሚ syrup ኡ በጣም ልብ እንዳይመታ ጣፋጭነቱን ሰበር ያደርግልናል ማለት ነው። አድርገን ይሄንን እንዲፈላ እንተወዋለን። አሁን እኛ ሊጣችንን እናዘጋጃለን ማለት ነው። አሁን የሚያስፈልገኝን አክል ካቀረብኩት ዱቄት ውስጥ ወደዚህ ጨምራለሁኝ። ይሄንን ያህል ዱቄት እዚህ ጋር አቅርቤ የነበረው 600 ግራም የሚያክል ከግማሽ ኪሎ አለፍ ያለ ዱቄት ነበረ። ስለዚህ ይሄንን ያህል ከዛ ውስጥ ወደ 400 ግራሙን ተጠቅሜዋለሁኝ። ክፍትፍት ያለ እንዲሆን ያግዝልናል። ይሄ ክሪስሚሉ ፍርፍር ያለ ሽርክት እህል ነው የሚመስለው ታውቃላችሁና፣ ለማታውቁት ለመግለጽ ያህል ነው። 2 የሾርባ ማንኪያ ከዛ ውስጥ ጨምሬበታለሁ። አረቦቹ ሲሰሩ ግማሽ በግማሽ ነው የሚያደርጉት። አንድ ብርጭቆ ዱቄት፣ አንድ ብርጭቆ ክሪስሚሉ ማለት ነው። እኛ ሀገር ሀረር ድሬዳዋ ስታዩ ደግሞ ክሪስሚል አይጨመርበትም። በቃ እነሱ ያደጉበት ነው፣ ተክነውበታል ማለት ይቻላል። እና ግን እኛ ክፍትፍት እንዲያደርግልን እዚህ እሱን ጨምረንበታል። እዚህ ጋር ካቀረብኩት baking powder ውስጥ እንደዚህ እያሳያችሁ baking powder ኡ የሚይዘው እዚህ ጋር እንደምታዩት 16 ግራም ነች። ወረቀቷን አይሞሏትም እና ከዛ ውስጥ እንደዚህ ግማሽ ማንኪያ የሚያክለውን እጨምርበታለሁ ማለት ነው። ሙሉ ከረጢቱን ጨምራችሁት ብጥስጥስ ነው የሚለው። Baking powder ዱቄት ላይ ሲበዛ ታውቃላችሁ፣ ቅርጹን ይዞ እንዲቀመጥ አይሆንላችሁም። ዱቄቱ አቅም ያጣል ማለት ነው። አሁን እንደዚህ ካዋሃድኩት በኋላ የሚያስፈልገውን ያህል ውሃ እየጨመርን እንመታዋለን ማለት ነው።
በደንብ አድርጌ ምንም ነገር ሳይጓጉል በዚህ መልኩ እንደዚህ አድርጌ ለውሸዋለሁኝ። ስለዚህ አሁን የሙሸበቅ color እንዲይዝልን የቀለም መጨመር ነው የሚቀረን ማለት ነው። የምግብ color፣ የ cookies color ልትጠቀሙ ትችላላችሁ። ወርቃማውን ወይም brown ኑን ወይም ቀላ ያለውን ትንሽ ጠብ አድርጋችሁ እናንተ መጠቀም ትችላላችሁ። እኔ ሁልጊዜም የማደርገው እርድ ነው። ስለዚህ ይበቃዋል ብዬ የማስበውን ያህል እርድ እጨምርበታለሁ ማለት ነው። እርዱን እንደፈለጋችሁ አብራችሁም እዚህ ውስጥ እንደዚህ አድርጋችሁ ልትቀላቅሉት ትችላላችሁ። ወይም ደግሞ የምትሰሩት syrup ውስጥ ቀላቅላችሁት ከተሰራ በኋላ ከ syrup ኡ ላይ color ኡን ይወስድላችኋል ማለት ነው። ይበቃዋል ብዬ ያሰብኩትን ያህል እርድ ጨምሬበት ወደ ቢጫነት መልክ ወስዶታል። ስለዚህ ይሄ አሁን የሊጡን ስራ ጨርሰናል ማለት ነው። ስለዚህ ሊጡን የሙሸበክ ቅርጽ ለመስጠት የሽላክሮም የኬክ መስሪያ ክሬም bag ካላችሁ እዛ ላስቲክ ውስጥ ሞልታችሁ በሱ ልታደርጉት ትችላላችሁ። እኔ ግን እሱ በጣም ነው የሚያስቸግረኝ፣ ምክንያቱም እንደምታዩት ወፍራም አይደለም፣ ቀጠን ያለ ሊጥ ስለተጠቀምን በጣም አስቸጋሪ ነው የሚሆነው። ስለዚህ ይሄንን የለስላሳ ጠርሙስ እኔ መርጫለሁ ማለት ነው። ፕላስቲክ ነው። ክዳኑን እተወውና እዚህ ጋር የ cookies ቅርጽ ማውጫ የተለያዩና የክሬም መሙሊያዎች አሉን። ከነዚህ ውስጥ በምትፈልጉት እንደዚህ አይነት ጫፎች አሉት። በምትፈልጉት ቅርጽ zigzag ም ማድረግ የምትፈልጉ ከሆነ እንደዚህ ስላክሮም ክሬም ኬክ ስናዘጋጅ፣ ኬክ ስንሰራ ክሬም ዲዛይን የምናወጣባቸው ናቸው። ስለዚህ የጠርሙሱን ክዳን የራሱን ክዳን ስለተውኩት ክዳኑ እንዲገጥምልኝ እኔ በምፈልገው ቅርጽ በሊጡ ቅጥነት ልክ ማለት ነው። ይሄንኛውን ከተጠቀምኩት በጣም ወፍራም የሆነ ሙሸበክ ነው የሚሆነው ማለት ነው። ስለዚህ ቀጠን ያለውን ከዚህ ውስጥ እነዚህ ለምሳሌ ይሄንኛው እኔ ይሄንን መርጫለሁኝ። ይሄንን በክዳን ውስጥ እንደዚህ አድርጌ ለዚህ ክዳን ሰራሁለት ማለት ነው። ይሄ እንደዚህ ሆኖ መግጠም ይችላል። ስለዚህ ይሄንን እንዲህ እያደረግን ምንም ሳንጨመላለቅ ጽድት ባለ ሁኔታ እንደዛ አድርገን ሰርተን መጨረስ እንችላለን ማለት ነው። ይሄ የሆነበት ምክንያት ምንድን ነው? የእቃ መሸጫ ሱቆች፣ የልብስ መሸጫ ሱቆች፣ ሁሉም ሱቆች ናቸው በ lockdown ምክንያት የተዘጉት ማለት ነው። ስለዚህ የነበረኝን ጥየዋለሁኝ። አዲስ እንደገና የሙሸበክ ሳይሆን ጀለቢ ነው የሚሉት ህንዶቹ። የጀለቢ መስሪያ ብላችሁ የህንድ ሱቆች ውስጥ የሙሸበክ መስሪያ ፕላስቲክ ልክ ለሱ ተመጥኖ የተቀመጠ ፕላስቲክ መስሪያ ከዚህ አነስ ያለ አለ ማለት ነው። ግን ቤታችን ውስጥ ባለው ነገር እንደዚህም አድርገን ደግሞ ልናበጀው እንችላለን ማለት ነው። አሁን ሰዓት ላለመውሰድ እንደምንም በጥንቃቄ አድርጌ ይሄንን ሊጥ በዚህ መንገድ ተጠቅሜ እዚህ ውስጥ ለመጨመር እሞክራለሁኝ። ጨምሬው እመለሳለሁ። በዚህ መልኩ ያዘጋጀሁትን ሊጥ እንደዚህ ጠርሙስ ውስጥ ሞልቼዋለሁኝ። አሁን ዘይታችንን መጥበሻ ላይ እንገለብጥና ዘይታችን ሲፈላ እንደ ማንኛውም በዘይት እንደምንጠብሰው ነገር መጥበስ እንጀምራለን ማለት ነው። ሁልጊዜም እንደምላችሁ ያው ቆንጆ color ለማግኘት ዘይቱ በርከት ብሎ ሰፈፍ ማለት መቻል አለበት። በሙቀቱ ብቻ ወርቃማ አድርገን ማብሰል እንድንችል ወደ መጥበሻው እንዳይቀርበው ማለት ነው። ትንሽ ያስጨምራል። በደንብ ሞላ አላለም። ይበቃዋል። አሁን ዘይታችን ሲፈላ ያዘጋጀነውን ሊጥ በቅርጽ የሙሸበክ ቅርጽ እየሰጠን መጥበስ እንጀምራለን ማለት ነው። አሁን ዘይታችን በሚገባ ፈልቷል። ስለዚህ ካዘጋጀነው ሊጥ ውስጥ በፍጥነት ቶሎ ብለን ጥምዝምዛችንን ለመስራት እንደዚህ እንሞክራለን። በቃ ይህንን ቅርጽ ነው መስጠት ያለብን። ይሄ ነው ሙሸበክ የሚያደርገው ማለት ነው።
በመጀመሪያው ሙከራ እዚህ ጋር ያስቀመጥነው ይሄ የጨመርኩት የተጠቀምኩበት ጫፉ ላይ የተጠቀምኩበት ቅርጽ ይበቃዋል። አልቀጠነም፣ አልወፈርም። የመጀመሪያውን አይቼ ከዛ በኋላ አንድ እንደገና ልቀይረው አስቤ ነበረ። አንድ ልጨምር፣ ቦታው ያስጨምራል እዚህ ጋር። እንደዚህ zigzag ሰርቶ ራሳቸው እንዲጠባበቁ ማድረግ ማለት ነው። እና በቂ ነው፣ የመረጥኳት ጫፍ በቂ ነች ማለት ነው። ስለዚህ በደንብ ዘይቱ እስኪግል ጠብቀን ቆንጆ ከሽ ያለ ቅንብር ያለ ዘይቱ እንትን ካላለ ካልፈላ ታውቃላችሁ፣ እንደዚህ በዘይት የምንጠብሳቸው ነገሮች ሄዶ ለጥ ነው የሚለው መጥበሻው ስርና እንደዚህ አድርገን በአንድ በኩል ብቻ እሳት ሳይበዛበት ቶሎ ቶሎ እያገላበጥን በፈላው ዘይት በሙቀቱ ብቻ ቆንጆ ሆኖ ቅንብር ብሎ እንዲደርስልን እናደርጋለን ማለት ነው። እንደምታዩት እርድ ብቻ ነው የተጠቀምነው። ቆንጆ ወርቃማ color ሰጥቶታል። የእርዱ ምጣኔ ቆንጆ ነው። እናንተ ደግሞ የምትፈልጉትን እርድም ከሆነ ከዚህም ደመቅ እንዲል የምትፈልጉ ከሆነ ወይንም ደግሞ ሌላ የምግብ color የምትጠቀሙ ከሆነ ቆንጆ የሚመስላችሁን color ሌላ ቃና እንዳያመጣ ተጠንቅቃችሁ በምትፈልጉት መልክ እንደዚህ አድርጋችሁ ምንም እንቁላል፣ ወተት ምንም ሳይጨመር እንዳያችሁት በውሃ ብቻ አቅጥናችሁ በዚህ መልኩ ልታዘጋጁት ትችላላችሁ ማለት ነው። ቶሎ አጠገቡ እያያችሁት ያው በአንድ በኩል ብቻ ሳይበዛበት እንደዚህ አይነት ሁሌም እንደምነግራችሁ እንደዚህ አይነት flat መጥበሻ ስትጠቀሙ ይሄ እኔ የተጠቀምኩትን ያህል ዘይት እዚህ ውስጥ መጨመር አትችሉም፣ ይሞላና እናንተንም ለአደጋ ነው እየተፈነጣጠረ የሚዳርጋችሁ። ስለዚህ ይሄኛው መጥበሻ እንደምታዩት የዚህኛው ግማሽ ላይ ነው ያለው፣ ወደ እሳቱ በጣም ይቀርባል ማለት ነው። እና በጣም ጎበዝ ልጆች አላችሁ እንደዛ አይነትን መጥበሻ ቤት ውስጥ ባለው ነገር ጥሩ አድርጋችሁ ሰርታችሁ የምታወጡ። የሚመከረው ግን ቢሆን ቢቻል ወይ ድስት ውስጥ ወይ ካለ ደግሞ እንደዚህ ጎድጎድ ያለ መጥበሻ በዘይት ለሚጠበሱ ነገሮች ብትጠቀሙ ቆንጆ የፈለጋችሁትን አይነት color ሰርታችሁ ማውጣት ትችላላችሁ ማለት ነው። እንደዚህ እያደረግኩኝ እጠብሳቸዋለሁ። ከዚህ በላይ በጣም እሳት መግባት የለበትም። ብዙ ቀጠን ያለ ነው የተጋገረው፣ የቅርጹም ቀጠን ያለ ስለሆነ ከዚህ በላይ እንዲደርቅ አንፈልግም። እንደምታዩት ቀንበር ብሏል ማለት ነው። ስለዚህ ከዚህ እናወጣና ወዲያው በማር ያዘጋጀነው syrup ውስጥ እዚህ ጋር እንጨምረዋለን ማለት ነው። በድስት አድርጋችሁ ስታፈሉ አንድ ባንድ አድርጋችሁ መጨመር ነው፣ እንዳይሰባበር አቅም የለውም። በጠፍጣፋ መጥበሻ ያደረግኩት syrup ኡን ለዛ ነው። እንደዚህ አድርጋችሁ በደንብ ሆኖ syrup ኡ እንዲዳረሰው ማድረግ ማለት ነው። መጨረሻ የሚቀረንን syrup ከላይ በደንብ ስለምናፈስበት በደንብ ሆኖ ይደርሰዋል። Syrup ውስጥ የጨመርነው ሄል ደግሞ እናንተ የምትፈልጉትን ሌላ ግብአት መጨመር ትችላላችሁ። አንድ ሁለት ፍሬ ብዙ ሳይጠነክር ቅርንፉድ ልትጨምሩበት ትችላላችሁ። ቀረፋ ደግሞ powder ኡን ሳይሆን እንጨቱን አብራችሁ ልታፈሉት ትችላላችሁ። ቆንጆ taste እንዲኖረው ማለት ነው። እና ከፈለጋችሁ ደግሞ vanilla extract ትንሽ፣ በጣም ትንሽ፣ በጣም ከግማሽ የሻይ ማንኪያ በጣም ያነሰ አድርጋችሁ፣ በጣም ጠንካራ ነው ታውቃላችሁ ፈሳሹ ቫኒላ፣ እንደዛ አድርጋችሁ ደግሞ ልትጨምሩ ትችላላችሁ። እና ሀገራችንም ከሚሰራው ደግሞ የተለየ ቆንጆ ቃና ልትሰጡትና በዚህ መልኩ ልታዘጋጁ ትችላላችሁ ማለት ነው። አሁን ደግሞ ቀጣዩን እንቀጥላለን ማለት ነው። በአንድ በኩል ጠንከር ሲል ጠብቃችሁ ነው መገልበጥ የምትችሉት። አሁን ይሄንን ብገለብጠው ይበጣጠሳል ማለት ነው። ጥቅሉን እንደያዘ ደርቆ አይወጣልንም። ስለዚህ ዘይቱ ሞላ ስላለ በምንም ሁኔታ እዚህ አጠገቡ ቆማችሁ ማረር አይችልም። ስለዚህ ትንሽ ቀንበር እስኪል እንጠብቀውና እንደዚህ እንገለብጠዋለን ማለት ነው።
ከዚህም እኔ ቀጭኑን ነው የመረጥኩት። ወፈርም አድርጋችሁ ደግሞ ጀለቢ የሚባለው እሱ ነው። ወፈር አድርጋችሁ ደግሞ ህንድ አካባቢ ወደ አፍጋኒስታን እነዚህ አረቦቹ ኤዥያዎቹ የሚጠቀሙት ደግሞ ጀለቢ ብለው የሚሉት ደግሞ ራሱ ሙሸበኩን ሆኖ ወፈር ብሎ የሚሰራው ወይም ሌሎቹ አረብ ሀገራት ወደ ሰሜን አፍሪካም አካባቢ ሞሮኮዎቹ ከባቅላባ ጎን እሱን ነው ሀለዋ ብለው የሚሸጡት። ሀለዋ ግን እኛ ሀገር ደግሞ ሌላ ሆኖ ነው የሚሰራው። እንደዚህ በዚህ ቅጥነት ነው እኔ የምወደው። በዚህ መልኩ ሙሸበካችንን ሰርተን ጨርሰነዋል። Syrup ውስጥ እየነከርኩ አውጥቼዋለሁኝ። የቀረኝን 2-3 ማንኪያ የማር syrup በዚህ መልኩ እንደዚህ እያደረግን በደንብ ይዟል። ጣዕሙን በደንብ ወስዷል። ሌላኛው ተጋግሮ እስኪጨርስ ድረስ syrup ውስጥ እየተነከረ ይቆያል። በዚህ መልኩ እንደዚህ እያደረግን ጣፋጫችንን እየሰራን እንመገባለን ማለት ነው። እንደዚህ ይሄንን በትንንሹ ሰርቸዋለሁኝ። እዚህ ጋር ደግሞ እንደዚህ ሆኖ ተለቅ ብሎ በዚህ መልኩ ተሰርቷል። እንደዚህ እንደምታዩት ተለቅ ያለ ቅርጽ ሰጥቼዋለሁ። እንደምታዩት እንዲህ ስብር የሚል ቅንብር ያለ ቆንጆ ሆኖ ተሰርቶ ወጥቷል ማለት ነው። በጣም ይጣፍጣል። ስኳር ነው ማር ነው እንግዲህ በጣም ነው የሚጣፍጠው። ቀጫጭን ነው። ምንም አይነት ያልበሰለ ክፍል የለውም። እንዳያችሁት ሳይበዛ ትንሽ baking powder ተጠቅመናል። ስለዚህ ውስጡ ክፍትፍት ያለ ቆንጆ እንዲሆን ያደርግልናል። በዚህ መልኩ የመረጣችሁትን color እየሰጣችሁ እያዘጋጃችሁ እየሰራችሁ ከቤተሰቦቻችሁ ጋር ተመገቡ። ለዛሬ ይዤ የመጣሁት የሙሸበክ አሰራር ይህንን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ድረስ በያላችሁበት ሰላም ቆዩኝ። ቻው።